ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነውን በጣም ሰላም ነኝ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ መሲ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ቆንጆ የሆነ የድፎ ዳቦ አሰራር ያለ ኮባ አብረን እናያለን። ውድ ቤተሰቦቼ እስከ መጨረሻው ድረስ ከኔ ጋር ቆዩ። እንግዲህ ለቻናሌም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን በመንካት እንዲሁም ደግሞ ይህንን ቪዲዮ ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ እያልኩኝ ወደ አሰራሩ እንሄዳለን። እንግዲህ ለዳቦ መጋገሪያ የምጠቀማቸውን ነገሮች እዚህ ጋር አሳያችኋለሁ። አንድ የሻይ ማንኪያ እርሾ እና አንድ ሲኒ ስኳር እንዲሁም ደግሞ እናንተ ጨውን እንደ ፍላጎታችሁ መጠቀም ትችላላችሁ። ሌላው ብርቱካን የተጠቀምኩኝ አንድ ብርቱካን ጭማቂው ማለት ነው። ብርቱካኑ ጥሩ ጣዕም እንዲኖረውና ፍፍት እንዲል ያደርግልናል። ሌላው እንግዲህ ዱቄቱም እናንተ እንደምትፈልጉት የእቃው መጋገሪያ መጠን ይወስነዋል። እኔ አሁን 600 ግራም ነው የተጠቀምኩኝ። ያው በእቃው ልክ ይበቃኛል ብዬ ስላሰብኩኝ እናንተ ደግሞ እንደ ዳቦ እንደምትጋግሩት መጠን መጠቀም ትችላላችሁ። እርሾንም እንዲሁም ደግሞ ጨውንም ስኳሩንም እንደ መጠናችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። ነገር ግን እዚህ ጋር ለዛሬ ላሳያችሁ የፈለግኩኝ ምንድን ነው የዳቦ እንዴት ዳቦ ቆንጆ ዳቦ እንዲሆንልን እንዴት እንደምናሸው ትልቁ ነገር ማለት ነው። ማሽን ካለን ያው በማሽን ብንጠቀም ቆንጆ ዳቦ ይመጣል። ማሽን ግን ለሌለን ሰዎች እንዴት አድርገን ነው ዳቦ አሽተን ጥሩ ፍፍት ያለ ዳቦ እንዲሆንልን የምናደርገው የምለውን ላሳያችሁ ነው እንጂ የመጠኑን አይደለም። እርግጥ መጠኑም ይወስናል፣ ግን የእያንዳንዳችን ቤት ያለው እቃ እኩል አይሆንም። የአንድ ሰው እቃው ትልቅ ሊሆን ይችላል፣ የዳቦ መጋገሪያው ማለት ነው። የአንዳንድ የዳቦ መጋገሪያው ደግሞ ትንሽ ሊሆን ይችላል። እናንተ እንደ መጠናችሁ እና ሌላ ዘይት እጠቀማለሁ። ዘይቱም ያው እንደ እጃችን ላይ እንዳይዝና በኋላ ደግሞ ስጋገር ቆንጆ ጣዕምም እንዲኖረው ያደርግልናል። ደግሞ እንደዚህ ፍክትክት እንድል በቃ ቆንጆ ፍትፍት ያለ ዳቦ እንዲሆን ያደርግልናል። እና አሁን እንዴት እንደማሸው ሳሳያችሁ ወደ ታች አይደለም እማሸው፣ እንደዚህ ድፍቅ አይደለም ማደርገው፣ እንደዚህ በጣቴ እያላለሁኝ እየሳብኩት በማሽን እንዲሆን ማለት ነው እንጂ ወደ ታች ዳቦ ስናሽ ድፍቅ አድርገን ማሸት የለብንም። እንዲህ ልጥጥ ብሎ እንደ ማሽን እንዲሆንልን ዳቦ ፍትፍት ያለ ዳቦ እንዲሆንልን ምንድነው የምናደርገው? እንደዚህ በጣታችን ይዘን ሳብ ሳብ ስናደርግ ልጡ ራሱ እየተሳበ እየተሳበ እየተለጠጠ ነው። አሁን እንደምታዩት ገና በደንብ ስላላሸሁት አይሳብምም። በጣም ከሳብኩትም ይቆራረሳል። አሁን ግን ይኸውላችሁ እንደምታዩት በደንብ አሽቸዋለሁኝ ከካሜራ ጀርባው ማለት ነው። ወደ ታች አይደለም፣ ምንም ጉልበትም አይጠይቅም። በቃ ዳቦ ስናሽ በጣም እንደዚህ ተንበርክከን ምናምን በጉልበት አያስፈልግም። እንደዚህ ብቻ ይዘን ሳብ ሳብ እያልን ቀለል አድርገን ማለት ነው። እንደዚህ በምንስብበት ሰዓት እንደ ማሽን እንዳሸው ይሆንልናል ማለት ነው። እንደምታዩት መጀመሪያ ላይ ብድግ ነበር የምለው አይሳሳብም። አሁን ግን ተያይዞ ነው የሚሳሳበውና ይሄ እንግዲህ ከቦካ በኋላ ደግሞ በጣም ልዩ የሆነ ዳቦ ይሆናል ማለት ነው። እንግዲህ የኔን ዳቦ የምታውቁት ታውቁታላችሁ፣ ቆንጆ ዳቦ እንደምጋግር ማለት ነው። እና እንደዚህ አድርጌ ነው የምጋግረው አቅራቢያ ላላችሁ ሰዎች ማለት ነው። ብዙ ጊዜ ያው ትጠይቁኛላችሁ፣ እንዴት ነው የምትጋግሪ፣ ቆንጆ ዳቦ ነው የምትጋግሪ ምናምን ብላችሁ ማለት ነው። እና በዚህ ዘዴ ነው የምጠቀመው እኔ ማሽን አልጠቀምም። በእጄ በዚህ መልኩ አድርጌ አቦካዋለሁኝ ማለት ነው። አሁን እንግዲህ እንደዚህ አድርጌ ቢያንስ ለ2 ሰዓት ወይም ለአንድ ተኩል ምናምን አቆየዋለሁ። ኩፍ ብሎ ራሱ ላይ ጋር ይደርሳል። ከዛ በኋላ ደግሞ ያው ምን እንደምንጠቀም አብረን እናያለን ማለት ነው። አሁን መጋገሪያ እቃዬን አዘጋጅቻለሁ። የምንጋግርበት እቃውን የሆነ ነገር ብንቀባው እንደዚህ ዘይት ብንቀባው ቆንጆ ነው፣ እንዳይዝብን እና ቆንጆ ወዝ እንዲኖረው ያደርግልናል ዳቦ ማለት ነው። ዘይት ቀባዋለሁኝ መጋገሪያውን። ጾም ካልሆነ ያው ቅቤ መቀባት ትችላላችሁ፣ ግን ዘይት ቢሆን ይመረጣል ለዳቦ። በዚህ መልኩ ይሄንን በደንብ አድርጌ ዘይት አደርግበታለሁኝ ከስሩ።
ለእቃውም ለዳቦውም ቆንጆ እንዲሆን ማለት ነው። እና አሁን ቆንጆ ሆኖ ቦክቶልኛል እንደምታዩት ዳቦው። አሁን እንግዲህ ቅድም በደንብ አሽቸዋለሁ። አሁን ነው የውላችሁ በደንብ ተለጥጦ በቃ የማሽን ማሽን እንዳቦካው ነው የሚሆነው። እና እንደምታዩት በጣም ይኸውላችሁ ይሳሳባል፣ እዛው ድፍቅ ብሎ አልቀረም። እና ይህ እንግዲህ በሚጋገርበት ሰዓትም በዛው ነው ኩፍ ብሎ የሚቀረው፣ በዛው እንደተነሳ ክፍትፍት ያለ ነው የሚሆነው። አሁን እንደዚህ ብድግ ሳደርገው እንዳያችሁት ውስጡ በጣም ተከፋፍቷል እና እሳትን በምነካበት ሰዓት ይህ ዳቦ እንደዛው ሆኖ በጣም ክፍት የሆነ ደስ የሚል ለመብላትም በቃ ቆንጆ ተበልቶ የማይጠገብ ዳቦ ይሆናል ማለት ነው። ሌላው ጥቁር አዝሙድ ነው የተጠቀምኩኝ። እናንተ የምስማማችሁን የምትፈልጉትን የቅመም ዳቦ የዳቦ ቅመም መጠቀም ትችላላችሁ። ሌላው ነጭ ሰሊጥ ነው የምጠቀመው። ይህም ያው እኔ ጣዕሙን በጣም ስለምወደው ነው የጥቁር አዝሙድም እና ሰሊጡም ደግሞ ዳቦ ላይ ስገባ ደስ ስለምለኝ ነው። አለመጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። ዋናው እኔ አሁን ሁሉም እንደየቤቱ ነው መኖር የሚችለው፣ ማለት መስራት የምችለው ቤቱ ያለውን ነው መጠቀም የምችለው። እና ግድ እኔ አሁን ጥቁር አዝሙድ ተጠቀምኩኝ ስለተጠቀምኩ እናንተም ግዴታ መጠቀም አለባችሁ ሳይሆን ያለው እቤት ካላችሁ መጠቀም ትችላላችሁ። ዋናው እኔ ላሳያችሁ የመጣሁኝ ዛሬ የዳቦ እንዴት መታሸት እንዳለበት ዋናው ትልቁን ነገር ላስተላልፍላችሁ የመጣሁኝ። እንግዲህ መጋገሪያ እቃው ላይ አድርጌያለሁኝ። አሁን ደግሞ ዘይት ትንሽ ከላይ ቀባዋለሁኝ። ደረቅና የሆነ አመዳም ዳቦ እንዳይሆን ወዝ እንዲኖረው ያደርግልናል። ጾም ባይሆን ወይ እንቁላል ምናምን እንቀባው ነበረ፣ ግን ያንን አሁን ጾም ወቅት ስለሆነ ወይም ደግሞ ድፎ ላይ እንቁላል ባናደርግም ችግር የለውም። እንደዚህ ግን ዘይት ከላይ ስናደርግበት በሚጋገርበት ሰዓት ወዛማ የሆነ ቆንጆ ዳቦ ይሆንልናል። የሆነ አመዳም ዳቦ አይሆንም ማለት ነው። እንግዲህ አሁን ወደ እሳት ከታለሁኝ። በደንብ ኩፍ ብሎልኛል ማለት ነው። ይሄም ቢያንስ አንድ ሰዓት ነው ያቆየሁትኝ። ኩፍ ብሏል። እንደዚህ ደግሞ ስታስቀምጡ ከይቅርታ ጋር ሸፍናችሁ ብታስቀምጡት ጥሩ ነው ማለት ነው። እንግዲህ እንደምታዩት የሚገርምና የሚያምር ዳቦ ወጥቶልኛል ማለት ነው። በጣም የሚያምር ዳቦ። ይሄ ከለሩ እንዲህ የሆነበት ምክንያት ምንድን ነው? ዘይት ከላይ እቃውን ከስርም እቃውን ቀብቼዋለሁ፣ ከላይም ደግሞ ትንሽ አድርጌበታለሁ ማለት ነው። በጣም ቆንጆ ዳቦ ያው እንግዲህ የምታውቁት ታውቁታላችሁ። አሁን ለሌሎች ለማያውቁት ቤተሰቦቼ ዳቦ በዚህ መልኩ መጋገር እንችላለን ማለት ነው። እንደምታዩት ፍፍት ያለ ስፖንጅ የሆነ ዳቦ፣ ድፎ ዳቦ በዚህ መልኩ መጋገር እንችላለን ማለት ነው። ውድ ቤተሰቦች ጊዜያችሁን ሰጥታችሁ ስለተከታተላችሁ እጅግ በጣም አመሰግናለሁ። Like፣ share፣ comment ማድረጋችሁን እንዳትረሱ፣ ቤተሰብ መሆናችሁን እንዳትረሱ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሰላም ሁኑልኝ።